ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁ ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬውም ዕለት ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። ተመልሰናል ተመልካቾቻችን። እንግዲህ በዛሬው ዕለት ሁለት አጀንዳዎች ይኖሩናል። የመጀመሪያው በ2012 ዓመተ ምህረት በወርሃ ሰኔ በኦርቶዶክሳውያን ላይ የተፈጸመውን ግፍ እናስታውሳለን። በሁለተኛ ደረጃ ደግሞ ስለ ሰላም ጉዳይ፣ በተለይ ስለ ሀገራችን ሰላም ጉዳይ የምነጋገር ይሆናል። ውይይቱን የምናደርገው እንግዲህ እኔ ዲያቆን ዮሐንስ ጸጋይና መሪጌታ ብርሃኑ ተክለ ያሬድ እንሆናለን። እንኳን ደህና መጣ መሪጌታ።
እንኳን ደህና ቆየኸኝ።
ለተመልካቾቻችን እንዳስተዋወቅኩት እንግዲህ ሁለት አጀንዳዎች ይኖሩናል ለዛሬ የምንወያይባቸው። የመጀመሪያው በ2012 ዓመተ ምህረት ሁላችንም እንደምናስታውሰው እንግዲህ በኦርቶዶክሳውያን ላይ የተፈጸመ ግፍ አለ። ብዙዎችን ሕይወታቸውን የቀጠፈ፣ ብዙዎችን ቤተሰብ አልባ ያደረገ ግፍ ተፈጽሟል። እንደው ያንን ሁኔታውን እስቲ ከማስታወስ እንጀምርና በተለይ አሁን ላይ ደግሞ ያለበት ሁኔታን በተወሰነ መልኩ እንቃኛለን።
አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ሰኔ 23 ጀምሮ ባሉት ተከታታይ ቀናት 2012 ዓመተ ምህረት ላይ በጣም ልባችንን የሰበረ፣ በኦርቶዶክሳውያን ላይ ብዙ ጥቃት የደረሰ፣ የተገደሉ፣ አካላቸው የጎደለ፣ ንብረታቸው ሀብት ንብረታቸው የወደመባቸው፣ እንደዚሁ ደግሞ ከኖሩበት ሀብት ካፈሩበት ልጆች ከወለዱበት አካባቢ የተፈናቀሉ በጣም ብዙ ኦርቶዶክሳውያን የነበሩበት ጊዜ ነው የምናስበው። እንግዲህ ያንን ጊዜ ስናስታውስ በጣም ጨለማ ጊዜ ነው የሚታየን። በነገራችን ላይ በዚያ ጊዜ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው ወደ 80 ገጽ አካባቢ ሪፖርት መንግስት ያለ አይመስልም ነበር የሚል ርዕስ ያለው ነው። በውስጡ በጣም ብዙ ነገሮች የሆኑትን ሰዎች እንትን ብሏል። ከ80 ዓመት አዛውንት ጀምሮ እስከ ነፍሰ ጡር እናት ድረስ የተገደሉበት፣ በጣም ብዙ ሰዎች ያፈሩት ሀብት የወደመበት የተቃጠለበት ነው። እንደሚታወቀው በአርሲ፣ ባሌ፣ ሐረር፣ ጅማና ሌሎችም አካባቢዎች ላይ እንደዚሁ በተመሳሳይ ብዙ ነገሮች የሆኑበት ጊዜ ነው። ነገሩ አንድን ክስተት ተከትሎ የሆነ አይደለም። ሌሎቹም የሰብአዊ መብት ኮሚሽን ሪፖርትም ሌሎቹም ሪፖርቶች እንደሚያሳዩን አንድን ክስተት ተከትሎ የሆነ አልነበረም። ቀድሞ የታቀደ ኦርቶዶክሳውያን ላይ የተቃጣ ሴራ ነው የነበረው። እንደሚታወቀው የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክን ጨምሮ የጥቃቱ ሰለባ ሆነዋል እና ያን ጊዜ እሳቸው እናስታውሳለን በቤታቸው ላይ ጭምር በቤታቸው እያሉ ሙከራዎች ነበሩ፣ የማጥቃት ሙከራዎች ተደርገውባቸዋል። የመከላከያ ኃይል መጥቶ ከቤታቸው ይዟቸው እስከሚወጣበት ጊዜ ድረስ በጣም አስፈሪና አስጨናቂ ጊዜ ነው የታለፈው። ይሄንን ስናስብ አሁን እነዚያ አካላት የት ናቸው ብለን እንድንጠይቅ ያደርገናል። በነገራችን ላይ ይሄ ድርጊት ከሆነ ከጥቂት ቀናት በኋላ የሚዲያ ባለሙያዎች በብዛት ሆነን tour አድርገናል ወደ እነዚያ አካባቢዎች ላይ። በጣም አስጨናቂ ነው የነበረው። ብዙዎቹ ቤታቸው ፈርሶ ቤተክርስቲያን ውስጥ ተጠልለው ነው የነበሩት። 50 60 ሚሊዮን ብር ንብረት የነበራቸው ሰዎች ከሰው የተለበሰ ልብስ የሚቀበሉበት እና ለዕለት ጉርሳቸው ሰው ምግብ እየወሰደ የሚሰጣቸው ጊዜ ነው የነበረው። እንዲያውም ቤተክርስቲያን ውስጥ ለምንድን ነው ቤተክርስቲያን ውስጥ የምታሳርፉት? ሰዎቹን ከቤተክርስቲያን አስወጡ ጭምር ነው ሲባል የነበረው እና በጣም አስጨናቂ የሚባል ጊዜ ነበረ። በጣም አሰቃቂ አሰቃቂ የሚባሉ ታሪኮች ያየንበት ነው የነበረው። ከአንድ ቤት ሁለት ሰው ሶስት ሰው የተገደለበት፣ ሰዎች ተገድለው አስከሬናቸው በመሬት ላይ የተጎተተበት፣ አብያተ ክርስቲያናት የነደዱበት፣ በሁለት በሶስት ዙር ጭምር ጥቃት የደረሰባቸው፣ የሆነ ጊዜ ጥቅምት ላይ የሆነ ነገር ይሆናል፣ ከዛ ደግሞ ሰኔ ላይ የሆነ ነገር ይሆናል። እንደዛም ሆኖ ደግሞ ተጠያቂ ሆነው የሚታሰሩበት እና ሌላም ሌላም ነገሮች ጭምር ነበረ ስናይ የነበረው። ታስታውሳላችሁ፣ የአጋርፋ ላይ ኦርቶዶክስ ስለሆንን ነው ይሄ ነገር የደረሰብን ብሎ እያለቀሰ ሲናገር የነበረ አንድ ትንሽ ልጅ፣ አባቶቻቸውን ያጡ ሕፃናት ሁሉ ጭምር እንመለከት ነበረ። ከምንም ነገር በላይ የስነ ልቦና ጉዳቱ ቀላል አልነበረም እና በሁሉም አካባቢዎች ላይ ማለት በሚቻል ደረጃ በሁሉም አካባቢዎች ላይ ኦርቶዶክሳውያንን ኢላማ ያደረገ ጥቃት የተፈጸመበት ጊዜ ነው የነበረው። እንግዲህ በተወሰነ መልኩ ያን ጊዜ እንዲያውም በደንብ አስተዋጽኦአቸው መካድ የማይኖርባቸው በተለይ የሰሜን አሜሪካ ማህበረ ካህናት በዚህ ጉዳይ ላይ እንቅስቃሴ ፈጥሮ በተለያዩ ሚዲያዎች ገንዘብ እንዲሰበሰብ ተደርጎ ወደ 200 ምናምን ሚሊዮን አካባቢ ገንዘብ ተሰብስቦ ብዙ ሰዎችን መርዳት የቻለበት ሂደት እንዳለ አስታውሳለሁ። እንግዲህ እንዲህ አይነቶቹን ጥቃት ለምንድን ነው የምናስባቸው ካልን፣ አንደኛ በሃይማኖታቸው ምክንያት ኦርቶዶክሳውያን ጥቃት ደርሶባቸዋል። ይህንን ቤተክርስቲያን ያን ጊዜ ዝክረ ሰማዕታት ብላ አስባቸዋለች። ፍትሐት ተደርጓል እዚህ መንበረ ጸባዖት ቅድስት ሥላሴ በሀገር አቀፍ ደረጃ። ከዚያ ደግሞ በየአካባቢው ላይ እንዲህ ያለ እነዚህን ሰማዕታት የማሰብ ነገር ተደርጓል። ከዚህ በላይ ግን ይሄ ነገር እንዳይደገም፣ ይሄ ነገር እንዲቆም አሁንም ድረስ ሰዎች በማንነታቸው ምክንያት፣ በሃይማኖታቸው፣ በሚናገሩት ቋንቋ፣ በመሳሰሉት ነገሮች ምክንያት መሞታቸው፣ መገደላቸው፣ መፈናቀላቸው አልቆመም እና ይሄ ጉዳይ መቼ ነው ሊቆም የሚችለው ብሎ ለመጠየቅም ጭምር ይሄንን ጉዳይ ማሰብ ይጠበቅብናል። በጣም ነው የሚያሳዝነው። ከአንዱ አጀንዳ ወደ አንዱ አጀንዳ የምንዘልበት ዘመን ስለሆነ ሰኔ 23ን ያስታወሳት አካል የለም። አሁን ምዕራብ አርሲ ሀገረ ስብከት ላይ ቅዱስ ጊዮርጊስ መካነ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ብፁዕ አቡነ ሄኖክ በተገኙበት መታሰቢያ እንደተደረገ አይተናል። ከዚህ ውጪ ሰኔ 23ን አስታውሶ እነዚህ ሰማዕታት ናቸው፣ እነዚህ በዚህ ጊዜ የተገደሉብን ናቸው ያለ አንድም አካል የለም እና በጣም ያሳዝናል። ሰቀቀኑ አባት ለሞቱባቸው ልጆች፣ ልጆች ለሞቱባቸው ወላጆች፣ ሚስት ለሞተችበት ባል፣ ባል ለሞተባት ሚስት፣ ንብረቱ ለወደመበት ሰው ብቻ ሆኖ ቀርቷል ማለት ነው። እነዚህን አካላት የሚያስብ ሰው የለም። እንደምታውቀው ሰሜን አሜሪካ ማህበረ ካህናት ገንዘብ ሰበሰበና ትንሽ ነገር ረዳ ስንል በነፍስ ወከፍ በቤተሰብ 150 ሺህ ብር ይመስለኛል፣ እርግጠኛ አይደለሁም። ከዚህ በላይ አይደለም ለእያንዳንዱ ቤተሰብ የደረሰው እና የ40 የ50 ሚሊዮን ብር ንብረት፣ ሆቴል፣ የሆነ ንግድ ቤት፣ ህንፃ ወድሞበት 150 ሺህ ብር ነው የሚቀበለው አንድ ሰው ተሰልፎ የሆነ የንግድ ባንክ አካውንት አውጥቶ ምናምን ምናምን ምናምን። እና እንዲህ የሆኑ ሰዎች አሁን የት ላይ ናቸው ቢባል አሁንም ከችግር የተላቀቁ አይደሉም። በየሰው ቤት በየሜዳው ያሉ መሆናቸው መታወቅ መቻል አለበት። በተለይ በዚያ ጊዜ በጣም ብዙ ህንፃዎች የተቃጠሉባቸው፣ ንብረቶቻቸው የወደው፣ አንዲትም መቀየሪያ ልብስ ሳትቀር ሳይዙ ነው ከቤታቸው ሸሽተው ህይወታቸውን ያቆዩ። የነደዱት፣ እዛው የተቃጠሉት፣ የተገደሉት፣ በግፍ የተጨፈጨፉት፣ አካላቸው የጎደለው እንዳለ ሆኖ ማለት ነው። ሌሎች የዳኑት የተረፉት የምንላቸው ቅያሬ ልብስ እንኳን ሳይዙ የተረፉበት ሁኔታ ነው የነበረው እና መጠየቅ ይገባናል። አሁን መጠየቅ ይገባናል። 2 ዓመት ሆኖታል። በዚህ ጥቃት ውስጥ የተሳተፉ፣ በዚህ ጭፍጨፋ ውስጥ የተሳተፉ ስንቶቹ ለህግ ቀረቡ? ስንት ሰው ለህግ ቀረበ? ይሄ ጥቃት በአስቸኳይ እንዲቆም ያላደረጉ፣ የጸጥታ ኃይሉን ያላዘዙ ወይም የጸጥታ ኃይል አካላት ሆነው ጉዳዩን በቸልታ የተመለከቱ አካላት ወይም የመንግስት ባለስልጣናት ስንቶቹ ተጠያቂ ሆኑ? ስንቶቹን ረድተን ወደ ነበራቸው ህይወት ባንመልስ እንኳን ከነበራቸው ሊስተካከል የሚችል ወይም ደግሞ ይህን ነገር ሊረሱት በሚችሉበት መልኩ ለመርዳት ስንቶቹ ላይ ተንቀሳቀስን? ይህንን ጥያቄ ብንጠይቅ የምናገኘው መልስ በጣም አስደንጋጭ ነው የሚሆነው። ብዙዎቹ አሁንም በሰቀቀን ውስጥ ነው ያሉት። በዚህ በኩል ፍትህ ይጠይቃሉ፣ የፍትህ ያለ ይላሉ። በዚህ በኩል መኖር አቅቷቸዋል። በዚህ በኩል ትዝታውና ያን ጊዜ የነበረባቸው፣ የደረሰባቸው፣ ያመጣባቸው የስነ ልቦና ጫና አለ። እጅግ በጣም ብዙ ጉዳት ውስጥ ነው ያሉት እና ከምንም ነገር በላይ የሚያመው ግን ትናንትና የሆነው ቀርቶ ዛሬም ደግሞ ይሄ ነገር እየሆነ መሆኑ ነው። ዛሬም ሰዎች በማንነታቸው ምክንያት፣ በሃይማኖታቸው ምክንያት፣ በምናቸው ምክንያት በሺ የሚቆጠሩ ሰዎች በየአካባቢው ላይ የሚገደሉበት፣ የሚፈናቀሉበት፣ ሀብት ንብረታቸውን የሚያጡበት፣ ምናልባትም ባስ ብሎ በጅምላ የሚቀበሩበት ጭምር ጊዜ ሆኗል እና ይሄንን ስናስብ ምንድን ነው ማድረግ ያለብን? ወዴትስ እየተጓዝን ነው? ከዚህ በፊት የሆነብን ነገር ላይ ምን አደረግን? እነዛን ነገሮች ችላ ብለን በማለፋችን አሁንም ሌላ ዋጋ እየከፈልን መሆናችን ወደፊትም እንደምንከፍል ማረጋገጫችን ሊሆን የሚችል ጉዳይ ነው ብዬ ነው የማምነው።
እግዚአብሔር ይስጥልን። እንደው ከዚሁ ጋር ተያይዞ በተለይ ከኖሩበት አካባቢ ብዙዎቹ ተፈናቅለዋል። ያን እንግዲህ ክርስቲያኖችን የማጥፋት የማጽዳት አካል ነው ብለነው ልናስብ እንችላለን። እንደው ከመደጋገሙ የተነሳ ከዛም በኋላ ብዙ ነገሮችን በዚህ 2 ዓመታትም ብዙ ነገሮች በመደጋገማቸው የበለጠ ያኛውን ነገር እንድንዘነጋው የበለጠ እየጨመርን አንዱንም ሳንይዘው እንድንዋክን አድርጎናል ብዬ አስባለሁ። ግን እንደው በዛን ጊዜ አሁን እንደው focus ኣችን የሰኔዎቹን የ2012ቶቹን ስለሆነ እያነሳን ያለ ነው። ግን ምን መደረግ አለበት? እንደው የምዕራብ አርሲ ሀገረ ስብከት በዛ በምዕራብ አርሲ የተፈናቀሉትን እንግዲህ ሊቀ ጳጳሱም ላይ ጭምር ጥቃት ሊደርስባቸው እንደነበር እንደተሞከረ ነግረህናል። ግን እንደው ከማሰብ አንጻር እንዲሁም ደግሞ እስካሁንም ድረስ ያው ትዝታ ውስጥ ያሉ አሉ፣ ስጋትም ይኖራል። በዛ ለመኖርም በነበሩበት አካባቢ ለመኖር የዛ ስጋት አለ። ተጨማሪ ጥቃትም ይደርስብናል ብለው ሊያስቡ የሚችሉበት አግባብ አለ። እንደው ያንን ከመቅረፍ አንጻር እንዲሁም ደግሞ ሰዎቹ የተደረገላቸውና ያጡት ነገር የሚመጣጠን አይደለም፣ የተወሰነ እንደው support ከማድረግ ውጪ ማለት ነው። ያንን ከማድረግ አንጻር ግን ምን መደረግ አለበት?
አመሰግናለሁ። ነገሩ በሀገር አቀፍ ደረጃ በሚደረግ የሰላምና የእርቅ ጉዳይ ላይ የሚንጠለጠል ነው የመጀመሪያው ጉዳይ ብዬ የማስበው። ምክንያቱም አንዳንድ ቦታ ላይ የሚታወቁ ሰዎች ጎረቤቶች የነበሩ አብረው የኖሩ፣ እንዲያውም አጋርፋ የሚባል ቦታ ላይ በሄድኩበት ጊዜ ያሳደግኳቸው ልጆች ጭምር ናቸው። በሃይማኖት ምክንያት ስለተለያየን ቤቴን ሊያቃጥሉ የመጡት እኔንም ሊገድሉ ሲፈልጉኝ የነበሩት ብለው የነገሩኝ እናት አሉ። እንዲህ ያለ ነገር ነው የተፈጸመው። በሚተዋወቁ ሰዎች መካከል ጭምር ነው ብዙ ነገር የሆነው። በመጀመሪያ ለዚህ ጉዳይ እንዲያው የሆነ ነገር ሲመጣ ረስተነው የምንዘለው ጉዳይ እንዳልሆነ መደረግ መቻል ነበረበት ብዬ አምናለሁ። ቅድም ማህበረ ካህናት ዘሰሜን አሜሪካ ልበል እንጂ ሌሎችም እነዚህ የማህበረ ካህናት ዩኬና አየርላንድ ያሉ ማህበረ ካህናት በራሳቸው መንገድ ቤት የመገንባት፣ እዛ አካባቢ ሰዎች እንዲኖሩ የማድረግ፣ ሌላም ሌላም ነገር በተናጠልም በቡድንም እየሆነ ብዙ ነገር ተደርጓል። የተደረገው ነገር ለጊዜው እነዚህን ሰዎች ማቆየት ችሏል። አገር አለን፣ ወገን አለን፣ የሚጠላን እንዳለ ሁሉ የሚወደን አለ ብለው እንዲያስቡ አድርጓቸዋል። ከምንም ነገር በላይ የመጀመሪያው ጉዳይ ይሄንን ጉዳይ ሊያርቅ የሚችለው ፍትህ ነው። በዚህ ሂደት ውስጥ አነሳሹ ማን ነው? ጉዳዩ በምን ምክንያት ተነሳ? እነማን ይሄ ነገር እንዳይደርስ ማድረግ እየቻሉ አላረጉም? የትኞቹ አካላት ኃላፊነት አለባቸው ብሎ ድርጊቱን ከአቀዱት ሰዎች ጨምሮ እስከፈጸሙት፣ ሲፈጸም ቆመው እስካዩት የመንግስት አካላት ድረስ ጭምር ፍትህ መሰጠት መቻል አለበት። ይርጋ የሌለው ወንጀል ነው። በነገራችን ላይ የሰዎችን እየመረጡ የመግደል፣ የዘር ማጥፋት፣ የዘር ማጽዳት እንቅስቃሴ ይርጋ የሌለው ወንጀል ነው። ስለዚህ ሰዎችን በማንነታቸው ምክንያት መግደል ይርጋ የሌለው ወንጀል ነው እና በየትኛውም ጊዜ መጠየቅ ይገባል። እና ይሄ ጉዳይ መጀመሪያ በፍትህ ማለቅ አለበት። ፍትህ ያስፈልጋቸዋል ለእነዚህ አካላት። አንድ ታሪክ ልንገርህ። የጥቅምት 2012 ላይ በነበረው እንትን ኮፈሌ ላይ ይመስለኛል አንድ አባት እንግዲህ ቤተክርስቲያኑን ሊያቃጥሉ የሄዱ ወጣቶች ቤተክርስቲያኑን ብናቃጥለው እነከሌ ይሰሩታል አሉና ወደ አንድ አባት ሄደው ሰውየውን ይዘው ገደሉ። ከዩኒቨርሲቲ ተመርቆ የመጣ ልጃቸውን እንደገና ፈለጉና ገለው በሞተር አስፋልት ላይ ጎተቱት። ከዛ 10 15 ሚሊዮን ብር የሚሆን ንብረት ተቃጠለ እዛ አካባቢ። አይሱዙ መኪኖች፣ የመጠጥ ማከፋፈያ ቤት፣ የንግድ ሱቅ የመሳሰሉት የኚህ ሰውዬ የነበረ ቤት ወደመ፣ ነደደ። ሴት ልጅና እናት ከዛ አካባቢ እንዳይኖሩ ተደርገው ተባረሩ። አሁን ድረስ አዲስ አበባ በሰው ቤት እየተንከራተቱ ነው ያሉት። አሁን ድረስ ፍትህ አጥተዋል። ተመልሰው ሀገራቸው እንኳን ሄደው መኖር አይችሉም። በጥቅምት 2012 የወጡ ሰኔ 2012 ላይ ይሄ ጥቃት ከደረሰ በኋላ ይሄንን ጥቃት ለማየት የጋዜጠኞች ቡድን፣ ብፁዓን ሊቃነ ጳጳሳትና ሌሎችም ታዋቂ ባለሀብቶች እና ግለሰቦች ለመጎብኘት ሲሄዱ ነው ሀገራቸውን እንዲያዩ ይዘዋቸው ሄዱት። ከጥቅምት በኋላ ሰኔ ላይ ድርጊቱ ተፈጽሞ ነሐሴ መጀመሪያ ላይ ስንሄድ ነው ሄደው ሀገራቸውን ያዩት። በዚህ ደረጃ ጥቃት ውስጥ ያለ ሰው አለ። በዚህ ደረጃ አሁን ድረስ ፍትህ ያልተሰጠበት ጉዳይ ነው። በሌላ መልኩ ራሳችሁን ለመከላከል ሞክራችኋል ተብለው የታሰሩ ሰዎች ደግሞ እንዳሉ ይሰማል። ይህንንም ጉዳይ በደንብ ማየት ይገባል። እስከ ወረዳ ቤተ ክህነት ኃላፊዎች ድረስ ነው ይሄ ድርጊት የተፈጸመው እና እንዲህ ያሉ ጉዳዮች በጣም አሁን እንትን ያለበት የቆመበት ቦታ አለ ማለት ድጋሚ እንዳይከሰት ለመከላከል ቁርጠኛ የሆኑበት አካባቢ አለ። አሁንም ድረስ የጸጥታ መዋቅሩ ድጋሚ እንዳይከሰት ቁርጠኛ ሆኖ እየተከላከለ ያለበት፣ በድጋሚ ደግሞ ሁለቴ ሶስቴ የተከሰተባቸው ቦታዎች አሉ። ቁርጠኛ የሆኑበት አካባቢ መልካም ነው፣ ያ ነገር አለመከሰቱ ድጋሚ ለድሮ ፍትህ መሰጠቱ እንዳለ ሆኖ፣ አሁንም ግን ይህ ጉዳይ ደጋግሞ እየተከሰተ ያለበት ሁኔታ ደግሞ አለ እና ይሄ ጉዳይ ድጋሚ እንዳይከሰት በምን ተነሳ፣ እነማን ናቸው የሚያነሱት የሚለውን አጥንቶ ፍትህ መስጠት መጀመሪያ ጉዳዩ እንደዛ ነው ብዬ አምናለሁ። በሌላ መልኩ እነዚህ ይሄ ጉዳይ የሆነባቸው በጣም በጣም በሚያሳዝን ሁኔታ ለምሳሌ አሰላ ላይ በሄድንበት ጊዜ አንድ ሰው ንብረቱ በጥቅምት ተቃጥሎበት ከዛ ደግሞ በሚሊዮን የሚቆጠር ብር ተበድሮና ዕቁብ ሰብስቦ የከፈተው የእንጨት መሰንጠቂያ ነዷል። ማንም ሊከላከልለት ሳይችል የጸጥታ መዋቅሩ ቆሞ እያየ ነው የነደደው። ሌሎችም አካባቢዎች ላይ በተመሳሳይ የጎባ ይልማ ሆቴል እና ሌሎቹ በብዛት ብዙ ነገሮች ናቸው የወደሙት። በጣም አስደንጋጭ ውድመት ነው የወደመው እና እነዚህ አካላት በልዩ ሁኔታ ድጋፍ ሊደረግላቸው ይገባል። ግብር ሲከፍሉ የነበሩ ናቸው። የመንግስት ብድር አለባቸው። ከሰዎች ጭምር ተበድረው ነው ወደ ንግዱ የገቡት። ስለዚህ የብድር እፎይታ ጊዜ እየተሰጣቸው፣ የወለድ አልባ ብድር ጭምር እየተሰጣቸው፣ ድጋፍ እየተደረገላቸው እንደገና የሚቋቋሙበት ሁኔታ መፈጠር መቻል አለበት። ከምንም ነገር በላይ ግን ባለቤቷ ቤተክርስቲያን ናት። በቤተ ክርስቲያን ውስጥ ይህንን ጉዳይ መከታተል የሚገባው መዋቅር ያስፈልጋል። አየህ፣ ጥቅምት ላይ የሆነ ነገር ሆነ። ከዛ በኋላ ሰኔ ላይ የሆነ ነገር ሆነ 2012። ከዛ በኋላ በዙር ብዙ ነገሮች ሆኑ አይደል? መጨረሻ ላይ ጦርነቱ መጣና ደግሞ ብዙ ነገር አወደመ። አሁን ረስተን ጦርነቱ አካባቢ የወደሙ አብያተ ክርስቲያናት ላይ ብቻ ነው አይደል የተንጠለጠልነው። ብዙ አብያተ ክርስቲያናት ግን እየተዘጉ ነው። ብዙ አብያተ ክርስቲያናት በጽንፈኞች እየወደሙ ነው። ብዙ ክርስቲያኖች ከ2012 ጀምሮ ጥቃት የደረሰባቸው አሁንም እያለቀሱ ነው። ድጋሚ መነሳት ማንሰራራት አቅቷቸዋል። ስለዚህ ይህንን ጉዳይ ሊከታተል የሚችል አካል በቤተ ክርስቲያን ውስጥ ያስፈልጋል። ያን ጊዜ ተቋቁሞ የነበረ ጊዜያዊ ኮሚቴ እስከ መጨረሻው ድረስ ሊከታተል በሚችል ቋሚ አካል መተካት መቻል አለበት። ቤተ ክርስቲያን የልጆቿን ጉዳት እየመዘገበች ለማገዝ የምትችለውን እያገዘች፣ ማትችለውን ሌሎች እንዲያግዙ እያደረገች፣ ከመንግስት ጋርም ጭምር እየተነጋገረች እንዲህ ያለው ጉዳይ ማድረግ ካልተቻለ አሁንም የኦርቶዶክሳውያን ሞት ይቀጥላል፣ የቤተ ክርስቲያን ውድመት ይቀጥላል። በጣም ብዙ ነገሮች ይሆናሉ። እየተካደ አልሆነም፣ ኦርቶዶክሱን አይደለም የተመረጠው፣ እነከሌም ጉዳት ደርሶባቸዋል፣ እከሌም እንዲህ ሆኗል እየተባለ ይሄዳል። ይሄ ጉዳይ እንደገና እየተረሳሳ ይመጣል። በቁስላቸው ላይ እንጨት እየተሰደደ ይቀጥላል ማለት ነው እና በዚህ ጉዳይ ላይ ቤተክርስቲያን የአንበሳውን ድርሻ መውሰድ መቻል አለባት። በእርግጥ በቅርብ ጊዜ እኛም እንደዘገብነው የሕግ ባለሙያዎች ኮሚቴ በቤተክርስቲያን ውስጥ የተዋቀሩ አሉ። እንዲህ ያሉ ጉዳዮችን ነው በብዛት መስራት የሚፈልጉትና እየሰሩም ያሉት። ከዚህም በላይ ግን ቋሚ የሆነ ይህንን ጉዳይ ይከታተላል የሚባል አካል ያስፈልጋል ብዬ አምናለሁ እና ከምንም ነገር በላይ ግን እንደ አጠቃላይ የኦርቶዶክሳውያን አንድነት፣ የኦርቶዶክሳውያን ህብረት የሚያስፈልግበት ጊዜ ነው። የኦርቶዶክሳውያን አንድነት፣ የኦርቶዶክሳውያን ህብረት የምንለው ኦርቶዶክሳውያን ስለሆንን፣ ክርስቲያኖች ስለሆንን ነው። ከዚህ ከፍ ብሎ እያንዳንዱ ሰው በሃይማኖቱ ምክንያት የማይገፋፋ፣ በቋንቋው ምክንያት የማይገፋፋ፣ በተወለደበት አካባቢ ምክንያት የማይገፋፋ እንዲሆን የሚያስችል መንግስታዊ ቅርጽ፣ መንግስታዊ መዋቅር ያስፈልጋል። ይሄ ጉዳይ በደንብ ሊታሰብበት ይገባል ብዬ አስባለሁ። ሰላም ሚኒስቴር የሚባል ሚኒስቴር መስሪያ ቤት የተቋቋመው አንደኛ ሰላም እንዲኖር የማድረግ ኃላፊነት አለበት። ሁለተኛ ደግሞ እንዲህ ያሉ ክስተቶች የተከሰቱባቸው አካላት ድጋሚ እንዳይከሰትባቸው ለተከሰተባቸውም ነገር ጭምር ምን መደረግ አለበት የሚለውን መፍትሄ ጭምር እያጠና የሚያመጣ አካል ነው እና ይሄ ሚኒስቴር መስሪያ ቤት በዚህ ጉዳይ ላይ በደንብ በጥልቀት አሁንም አልረፈደም፣ በጥልቀት ብዙ ነገሮችን መስራት አለበት ብዬ አምናለሁ። ከምንም ነገር በላይ ግን የሚያድነው የኦርቶዶክሳውያን አንድነት፣ የኦርቶዶክሳውያን ህብረት፣ ወደ እግዚአብሔር መጸለይ፣ ወደ እግዚአብሔር ማዘን፣ ለሚሆንብን ነገር በሙሉ ደግሞ መዘጋጀት ያስፈልጋል ብዬ አምናለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ጥሩ አድርገህ አንስተህልናል። እንደው ስለ ሰላም ስላነሳ በዚሁ ወደ ሁለተኛው አጀንዳችን እንለፍ። አሁን ላይ ባለው ተጨባጭ ሁኔታ እንግዲህ ሀገራችን በጣም በሰላም እጦት ውስጥ ያለችበት ጊዜ ላይ ነች። ከሰሜኑ ጦርነት ጀምሮ በተለያዩ ቦታዎች ላይ ብዙ ብዙ መፈናቀሎች፣ ብዙ ብዙ ነገሮችን እንሰማለን። እንደው ግን በተለይ እየተጀመረ ያለ ነገር አለ የሰላም ጉዳይ ላይ። እኛም ደግሞ ቤተ ክርስቲያን ባለፈው በቅዱስ ሲኖዶስ ስብሰባ እንዲሆን ያለችው ነገር አለ። የሰላም ሚናዬን እወጣለሁ ያለችው ነገር አለ። በመንግስትም በኩል ደግሞ እየሰማን ያለ ነው፣ ከሁለቱም ወገኖች በኩል ደግሞ እየሰማን እንዳለ ነው፣ የሰላም ጉዳይን ለመጀመር የተወሰነ ፍላጎት እንዳለ እየሰማን ነው። እንደው በዚህ ጉዳይ ላይ ወይም ደግሞ በዚህ ዙሪያ ላይ ግን እንደው የቤተ ክርስቲያን ሚና ዜሮ መሆን የለበትም፣ ሚና አላት በትክክል ብዬ አስባለሁ። እንደው ግን እንደ አጠቃላይ የቤተ ክርስቲያን ሚና ግን ምን መሆን አለበት ብለህ ታስባለህ?
አመሰግናለሁ። ሰላምን በተመለከተ እንግዲህ ሀገሪቷ ላይ መደበኛ በሚባል ደረጃ የሚደረግ ጦርነት አለ። በዚህም በዚያም በኩል ደግሞ ታጣቂዎች እና ጽንፈኞች የሚያደርጉት ጉዳት፣ ጥቃት አለ። አሁን አሁን ደግሞ እየሰማ ነው ያለነው ውጫዊ የሆነ የውጭ አካላት ወረራ ጭምር አለ። የውጭውን ወረራ፣ የውጭውን አካላት ጥቃት መመከት የሚቻለው ወይም ሀገርን እንደ ሀገር ማቆየት የሚቻለው የመጀመሪያው ጉዳይ የውስጥን ሰላም ማረጋገጥ ነው። ከአሁኑ በፊት ስናወራው የነበረው አጀንዳ የውስጥ ሰላም ባለመረጋገጡ የመጣ ጉዳይ ነው። ሰላም የለም ብለው ባመኑ ጊዜ ጽንፈኞች የሆነ አጋጣሚን እየጠበቁ ከነሱ ጋር በእምነት፣ በቋንቋ፣ በምናምን የማይመስሏቸውን አካላት ጥቃት ማድረሳቸው ይቀጥላል። ንብረት ማውደማቸው ይቀጥላል። ስለዚህ አገሪቷ ላይ ሰላም መፈጠር አለበት። አሁን ጦርነቱን በተመለከተ መንግስት ሰላም ለመፍጠር ዝግጁ ነኝ፣ ኮሚቴ አዋቅሬያለሁ ብለዋል። ምናልባት ከዚህ ቀደም ብሎ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዓን ሊቃነ ጳጳሳትን ሰይማ ጭምር በሁለቱ የጦርነት እንትን ውስጥ በመንግስትም ይሁን ትግራይ ታጣቂዎች በኩል ሰላም እንዲፈጠር ሚና አለኝ፣ ድርሻ አለኝ፣ መስራት አለብኝ ብላ በአቋሟን በመግለጫ በአደባባይ አሳውቃለች። ምናልባት ደግሞ መልካም የሚመስለው ነገር ደግሞ በትግራይ በኩልም ሆነው መግለጫ ሲሰጡ የነበሩ ብፁዓን ሊቃነ ጳጳሳት አሁን ሰላም ያስፈልጋል የሚል ንግግር ሲናገሩ አይተናቸዋል በዚህ አንድ ሁለት ቀን ውስጥ። እና እንዲህ ያለ ነገር ከመጣ አሁንም የቤተክርስቲያን ሚና ቀላል አይደለም። በነገራችን ላይ በፖለቲከኞቹ በኩል ከሚደረገው ድርድር በላይ በሃይማኖት አባቶች በኩል የሚደረገው የሰላም እንቅስቃሴ ቀላል አይደለም። የሚበልጠው ይሄ ነው። ቀላል ሚና አይደለም ያለው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰላሙ ጉዳይ ላይ እስከ መጨረሻው ድረስ እንደምትሄድ፣ እንደምትሰራ ካሳወቀች አንጻር አሁንም በዚህም በኩል በዚያም በኩል ፍላጎቱ መጥቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የማሸማገል ስራቸውን እንግዲህ እያየን ነው። አሁን ለምሳሌ የራሱ ወደ ድርድር እንገባለን የሚል ነገር ከተደረገ በኋላ በመንግስት በኩል የአፍሪካ ህብረት ያሸማግለን፣ በዛኛው በኩል ደግሞ አፍሪካ ህብረት ላይ እምነት የለንም፣ ኬንያ ታሸማግለን የሚል እንትኖች ጭምር፣ መጓተቶች ጭምር እንዳሉ እያየን ነው። የጦርነት ፍላጎትም አልጠፋም። ሰላም እንፈልጋለን የሚል ነገር ይኑር እንጂ የጦርነት ፍላጎት አሁንም አልጠፋም። በዛም በኩል ጦርነት እናደርጋለን የሚል አለ፣ በዚህ በኩል አጸፋ ለመመለስ ዝግጁ ነን የሚለውም ንግግር አልቆም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በዚህ ጉዳይ ላይ ለሰላም እጃቸውን እንዲያስገቡ ሁለቱም አካላት ፈቃደኛ መሆን መቻል አለባቸው ብዬ አምናለሁ። አባቶች ያሸማግሉን ማለት መቻል አለባቸው። ወደ ድርድር ለመምጣት መጀመሪያ መሸማገልና ለሰላም ዝግጁ መሆን ያስፈልጋል። ከዚያ በኋላ ነው ድርድሩ ሊመጣ የሚችለው አይደለ? ስለዚህ ሰላምን የሚጠላ ሰው የለም። በጦርነቱ ውስጥ የወደመብን ነገር፣ የጠፋብን ነገር፣ የወደመብን ኃይል፣ ያጣነው ትውልድ የምናውቀው ነው። በጦርነቱ ውስጥ ምናልባትም ለሚቀጥሉት 40 50 ዓመታት ሰርተን የማንተካቸው ነገሮች ጭምር ናቸው። ከዛ በኋላ ደግሞ ሰብአዊ ከሆኑት በላይ መንፈሳዊ የሆኑ ብዙ ነገሮችን አጥተናል። የእምነት ተቋማት ወድመዋል። አብሮ መብላቱ፣ አብሮ መኖሩ፣ ወንድማማችነቱ ጠፍቷል።
የኖሩ እሴቶች ጭምር ተንደዋል። በእነዚህ ሂደቶች ውስጥ አለመተማመን ተፈጥሯል። ስለዚህ ይህን ጉዳይ ፖለቲከኞቹ ብቻ በጠረጴዛ ዙሪያ ቁጭ ብለው በሚፈራረሙት ፊርማ የምትፈታው አይደለም። የሃይማኖት አባቶች ጣልቃ ገብተው ታች ህዝቡና ህዝብ መካከል፣ ልሂቃኑና ልሂቃኑ መካከል፣ መሬት ያለው ህዝብና ህዝብ መካከል ነገ አላስፈላጊ ቁርሾ፣ አላስፈላጊ ነገር እንዳይፈጠር የሚያደርግ ስራ መሰራት መቻል አለበት ብዬ አምናለሁ። በቤተክርስቲያን በኩል ዝግጁ ናቸው። ደብዳቤዎች እንደተጻፉ፣ ጥያቄዎች ለመንግስት እንደቀረቡ እናውቃለን እና ይሄንን በበጎና በቀና ሁኔታ ተቀብሎ የሰላሙን ጉዳይ የሃይማኖት አባቶች እንዲያሳልጡት፣ እንዲመሩት ማድረግ ከምንም ነገር በላይ 50% ችግሩን የሚያቀለው ነው ብዬ አምናለሁ። በመንግስት በኩል የተጀመረው፣ በሌሎች በኩል ለማደራደር የተጀመረው ይቀጥል። እሱ ሌላኛው ጉዳይ ስለሆነ ድርድሩና ሌላው ሌላው ነገር ሊቀጥል ይችላል በዛኛው በኩል። ከምንም ነገር በላይ ግን የሃይማኖት አባቶች ለእርቅ እጃቸውን እንዲያስገቡ መፍቀድ ማለት ለችግሩ መፍትሄ እንዲመጣ ግማሹን መንገድ መሄድ ማለት ነው። ስለዚህ ይህንን ጉዳይ በደንብ ከሃይማኖት አባቶች ጋር የሚመለከተው አካል ሁሉ መነጋገር አለበት። የሃይማኖት አባቶች በዚህ ጉዳይ ላይ ጣልቃ ገብተው ጉዳዩን ሊፈቱ የሚችሉበት ጉልበት፣ አቅም፣ የሞራል ልዕልና አላቸው። ጉልበት፣ አቅም፣ የሞራል ልዕልና አላቸው። ከልጆቻቸው ጋር ሲቸገሩ ነበር። ከልጆቻቸው ጋር ሲሰደዱ ነበር። በጦርነቱ እሳት ውስጥ ነበሩ። አብያተ ክርስቲያናት ናቸው የወደሙት፣ ክርስቲያኖች ናቸው ብዙ ነገር የደረሰባቸው። በሌላውም እምነት በኩል እንዲህ ያለ ጥያቄ እስከመጣ ድረስ መስተናገድ ይገባዋል ብዬ አምናለሁ እና የሃይማኖት ተቋማት ከውዝግብ ይልቅ ለሰላም እጃችንን እናስገባ፣ ሰላም እናምጣ፣ ለእርቅ ጥሪ እናድርግ ብለው ሲሉ በቀናነት ረጅም መንገድ ተጉዞ መጥቶ እስከ ግማሽ መንገድ ድረስ መጥቶ እስከ መቀበል የደረሰ ፍላጎት ሊኖር ይገባል በሌላውም አካል በኩል ብዬ አምናለሁ። በቤተክርስቲያንም በኩል ለዚህ ሊቃነ ጳጳሳትን ከመሰየም ጀምሮ ከመጀመሪያው እስከ መጨረሻው ሊደርስ የሚችል ያለመሰልቸት ደጋግሞ የሚሞከር ነገር ስለሆነ፣ የእርቅ በር አንድ ጊዜ ፈረሰ ተብሎ የሚቀር ስላልሆነ እስከ መጨረሻው ሊጓዝ የሚችል ግልጽ የሆነ መንገድ፣ ግልጽ የሆነ እቅድ ያስፈልጋል። እስከ መጨረሻው ድረስ ተጉዞ ሀገርን ሰላም ማድረግ፣ ትውልድን ማቆየት፣ ትውልድን ማሻገር፣ ሀገር የተረከብነው ሀገር ቢያንስ ባለበት ደረጃ እንዲቀጥል የማድረግ፣ ሀገርን ከመበተን ትውልድን ከውድቀት እንዲድን የማድረግ፣ ከምንም ነገር በላይ ደግሞ ነገ ለሚመጡብን ለሚያስፈሩት ውጫዊ የሆኑ ወረራዎች ጭምር ላለመመቸትና በር ላለመክፈት የሚያደርግ ትልቅ የሆነ እንትን መደረግ መቻል አለበት። ታሪኮቻችን፣ ስነ ቃሎቻችን፣ ምናምኖቻችን የሚያስተምሩን እሱን ነው። በፍቅር እስከ መቃብር ውስጥ በሁለት ባላባቶች መካከል የተደረገውን ጦርነት፣ ሊደረግ የነበረውን ጦርነት፣ ሊደረግ የነበረውን ደም መፋሰስ የዲማ ጊዮርጊስ እና ሌሎች አድባራት ካህናት በመሀል ገብተው እንዳስታረቁት ስነ ቃላችን የሚያስረዳ፣ ከዛ በፊት የተለያዩ መኳንንቶች በአፄ ዮሐንስና በአፄ ምኒልክ መካከል፣ በዛጉዌ ስርወ መንግስትና በሰለሞናዊ ስርወ መንግስት መካከል፣ በአፄ ምኒልክና በራስ ኃይሉ ወይም በማን ነው በንጉስ ተክለ ሃይማኖት፣ በአፄ ምኒልክና በንጉስ ተክለ ሃይማኖት መካከል የነበሩ ጦርነቶችን ሁሉ የሃይማኖት አባቶች ጣልቃ እየገቡ እያበረዱ፣ በዚህ መሀል የሚፈጠረው ጦርነት እጅግ በጣም ብዙ ውድመት የሚያመጣ ነው፣ ሀገርን የሚያፈርስ ነው፣ እየበረደ ይሂድ እያሉ እንዳቆዩት ሁሉ ሀገርን አሁንም ሚናቸውን እንዲወጡ ኃላፊነት ያለው አካል ፈቃድ ሊሰጥ ይገባል፣ ድጋፍ ሊያደርግ ይገባል፣ ትብብር ሊያደርግ ይገባል። ይህኛውን በር እየከፈቱ በሌሎቹ በሮች ደግሞ የራስን ሚና መወጣት ይገባል። ሰላም የሚፈልግ አካል ካለ ሰላም ከቤተ ክርስቲያን ይጀምራል። ሰላም ከሃይማኖት አባቶች ይጀምራል። ስለዚህ ይህንን ጉዳይ እስከ መጨረሻው ድረስ እንዲጓዙበት ድጋፍ የማድረግ እንትን መኖር መቻል አለበት ብዬ አምናለሁ። ምድራዊ ጥበብ አይደለም። አሁን አባቶች እየጠየቁት ያሉት እርቅ ምድራዊ ጥበብ አይደለም። በጮሌነት አንተምቶ አንተምቶ ብለህ የምታስታርቀው ጭምር አይደለም። ፈቃድ እግዚአብሔር እንዲኖረው የሚጠየቅበት፣ በውስጡ ጸሎት ያለበት እና ከልብ የሆነ እርቅ እንዲደረግና ሀገር ሰላም እንድትሆን ህዝቡ ረፍት እንዲያገኝ የሚደረግበት ጭምር ነው። እንደምንሰማው አሁን በየገዳማቱ ሱባኤ ተይዟል። ዋልድባ ገዳምም እንደዚሁ ለ6 ወር የሚቆየው ሱባኤ ተጀምሯል። በሌሎችም ገዳማት አሁንም ሱባኤ ላይ ናቸው። በሁሉም አድባራት ደግሞ የጾም ወቅት ላይ ነው ያለነው። መላ የተደረሰ ሱባኤ የተያዘበት ጊዜ ነው። እነዚህ ሁሉ ነገሮች ድጋፍ የሚያደርጉለት እርቅ ነው ይደረግ እየተባለ ያለውና ይህንን ጉዳይ ከመደገፍ በላይ ሌላ አማራጭ ያለው አይመስለኝም ሁሉም አካል። ስለዚህ ሊገፋበት ይገባል። ቤተክርስቲያንም በዚህ ጉዳይ ላይ እስከ መጨረሻው ድረስ የሚያስጉዛትን መንገድ መጀመር መቻል አለባት ብዬ አምናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን መሪጌታ፣ ጥሩ ሀሳቦችን ለማንሳት ሞክረሃል። እንግዲህ ከሁለቱም በኩል ፈቃደኝነት ሲኖር ነው የበለጠ ይህ የእርቅ ጉዳይ ውጤታማ የሚሆነው ማለት ነው። አንተ ለማንሳት እንደሞከርከው እንደው መጨረሻ ባነሳው ብለህ የምታስበው ሀሳብ ካለ እድል ልስጥህና እንጠቅልል።
አመሰግናለሁ። እንግዲህ ምናልባት እናጠቃለው ካልን ሰላም የሚያስፈልገው ጦርነት ለከፈቱ አካላት ብቻ አይደለም። አሁን እርስ በርስ የመጠራጠር፣ ያለመተማመን፣ አንዱ አንዱን የማጥፋት፣ አንዱ አንዱን የመግደል፣ የማፈናቀል ጉዳይ በሁሉም አካባቢዎች ላይ ማለት በሚቻል ደረጃ እየሆነ ነው ያለው። በሁሉም አካባቢዎች ላይ በሚባል ደረጃ ሁሉም ቦታ ላይ ችግሮች በተፈጠሩ ቁጥር ቅድም እንዳልነው ለውጭ ወራሪዎች እየተመቸን እርስ በርስም ሳንግባባ እየቀረን ሀገራችን ወደ ማትወጣበት አዘቅት ውስጥ ነው እየገባን ያለ ነው እና የተጣሉ ሁለት አካላት አይደሉም። አንደኛ በራሱ መዋቅራዊ ቅርጽ ይዘው ለመጣላታችን ምክንያት የሆኑ ሰነዶች፣ አዋጆች፣ ሕጎች የመሳሰሉ ነገሮች አሉ። በእነዚህ ጉዳይ ላይ ሊታሰብባቸው ይገባል። ባለበት እርገጥ ነው የሚሆነው። ዛሬ ብትስማማ ነገ ይሄኛው አንቀጽ፣ ይሄኛው ደንብ፣ ይሄኛው አዋጅ፣ ይሄኛው ርዕሰ ሕግ እየተጠቀሰ እንደገና ሌላ ነገር መነሳቱ አይቀርም። ስለዚህ በእነዚህ ጉዳዮች ላይ ሊታሰብባቸው ይገባል። ከምንም ነገር በላይ እያንዳንዱ ሰው ለሰላም መስራት መቻል አለበት። እዚህ ሀገር ላይ ሰላም የሚረጋገጠው አንደኛ መንግስት የህግ የበላይነትን ሲያሰፍን አንደኛ፣ ከዚያ ቀጥሎ እያንዳንዱ አካል በራሱ ላይ ሊሆንበት የማይፈልገውን ነገር በሌላው ላይ ላለማድረግ ሲሞክር፣ ከምንም ነገር በላይ ሀገራዊ አንድነት፣ ሀገራዊ መግባባት፣ ሀገራዊ እርቅ፣ ሀገራዊ ስምምነት መኖር ሲችል ነው እና ሁሉም የሀገር ሽማግሌ፣ በሃይማኖት ተቋማት የሃይማኖት መሪዎች የሆኑ ሁሉ፣ እያንዳንዱ ግለሰብ፣ እያንዳንዱ አጥቢያ ቤተክርስቲያን ላይ ያለ ካህን ሁሉ ሊመለከተው የሚችለው ጉዳይ ነው እና የሁላችንም ጉዳይ መሆኑን አስበን አሁን በጣም የሚዘገንን ነው። ስለዚህ ጉዳይ ማውራት ለመድን፣ ያስደነግጣል መልመዳችን። የ15 ቀን ልጅ ሞቷል። አሁን ከሳምንታት በፊት በተደረገው ግድያ የ15 ቀን ልጅ የያዘች አራስ እስከ 15 ቀን ልጇ ከ15 ቀን ልጇ ጋር ሞታለች። የ3 ወር ልጅ፣ የ6 ወር ልጅ እንደዚህ ያለ ግድያን ለምደ ነው። ስለ ሄሮድስ ስለፈጃቸው ሕፃናት፣ ስለ ራሄል ሲነገረን የሚዘገንናኝ ነበር። በዘመናችን እየሆነ በፎቶ በቪዲዮ እያየኑ ለመድነውና በጣም ነው የሚያስደነግጠው። ይሄ ወዴት ነው እየሄድን ያለ ነው የሚለውን ነገር ራሳችንን እንድንጠይቅ የሚያደርገን ነው እና የንጹሐን ደም የግፉዓን ደም ምንም ይሁን ምንም አይቀርም። ይህንን ያደረጉ አካላት ከምድራዊው ሕግ ቢያመልጡ ከሰማያዊው ሕግ የሚያመልጡ አይደሉም። ነገር ግን እኛ ሚናችን ምንድን ነው በዚህ ውስጥ? ይሄ እንዳይሆን ምን አደረግን? ከሆነ በኋላስ ምን ማድረግ አለብን? አሁንስ ቢሆን ከተገደሉ ሰዎች ቅድም ስናነሳው እንደነበረው የተረፉት አካላት እኛ ስለተገደሉት እየጮህን እነሱ በክረምት በብርድ እየሞቱ አይደለም ያሉት? አሁን የሚበሉት አጥተው የወደቁ የሉም? ከነዚህ መካከል የተረፉ አይደለም። ከነዚህ መካከል 2012 በሆነው ጉዳይ ደብረ ብርሃን ተፈናቅለው የተቀመጡ አሉ። በተለያዩ የመጠለያ ካምፖች የተቀመጡ አሉ። ጦርነቱ ያፈናቀላቸው በዚህ ክረምት በብርድ እየተሰቃዩ ያሉ ብዙ ቦታ ላይ የተቀመጡ አካላት አሉ እና ስለ ሰላም ስናስብ ሀገር የሚባል ነገር አለን ስንል ሀገር የእነዚህም ሰዎች ነው። ቤተሰቡ ያለቀበት፣ አሁን በብርድ የሚኮራመተው፣ በረሃብ እየተሰቃየ ያለው፣ ተፈናቃይ ካምፕ ቁጭ ብሎ እያማረረ ያለውም እየተቸገረ ያለውም ሀገር ናት አይደል? ስለዚህ ለሁሉም የምትመች ሀገር ለመፍጠር ከፈለግን እያንዳንዳችን የየድርሻችንን መወጣት መቻል አለብን ብዬ አምናለሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን መሪጌታ፣ ጥሩ ሀሳቦችን ለማንሳት ሞክረሃል። ተመልካቾቻችን እንግዲህ እንደተከታተላችሁት በሁለቱም ሀሳቦች ላይ ሰፋ ያለ ሀሳቦችን ለማንሳት ሞክረናል። ሁላችንም በተለይ በ2012 ዓ.ም ተፈናቅለው የሚገኙ ወገኖቻችንን ማሰብ አለብን። ከዛም በዘለለ በሁለተኛውም አጀንዳ ላይ ለማንሳት እንደሞከር ነው የሀገራችንም የሰላም ጉዳይ የበለጠ ሊያሳስበን፣ ልንጮህበት፣ ልናለቅስበት እንዲሁም ደግሞ ከዛም በተጨማሪ ደግሞ የምንችለውን ሁሉ ልናደርግበት የሚገባ ጉዳይ ነው። የዛሬው የአውደ ተዋሕዶ መርሃ ግብራችን ይህንን ይመስል ነበር። በቀጣይ ሳምንት በሌላ አጀንዳ የምንገናኝ ይሆናል። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።